እግዚአብሔር የተባረከ ይሁን። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። እዛ እየዘመርን አንድ ነገር አሰብኩኝ። እንደዚህ ከተለያዩ ሰዎች ጋር የወንጌልን እውነት ለማውራት፣ የእግዚአብሔርን ነገር ለማውራት ያው እንደ አገልጋይ ትገናኛላችሁና ለአንዳንዱ የእግዚአብሔርን ነገር ማስረዳት ጭንቅ ነው። እየነገራችሁት ይገባችኋል እንዳልተረዳው ነገሩን። እና እሱ ነገር ትዝ አለኝና ኢየሱስ አንድ ጊዜ ለደቀ መዛሙርቱ ይህንን አለ፣ ከአዋቂዎች አለ ከጠቢባን ሰውሮ ለእናንተ ለታናናሹ የገለጣል፣ ይባረካል። አንዳንዴ መለኮታዊ ነገር መረዳት ቀላል አይደለም። የእግዚአብሔርን መንግስት ሚስጥር ማወቅ ተሰጥቷችኋል አላቸው። ማወቁ ተሰጥቷችኋል። መንፈሳዊ ነገር በጣም በጣም ለብዙ ሰዎች ሞኝነት ነው ወዳጆች። እኛ በእምነት የምናደርጋቸው ድርጊቶች በአእምሮ ቢተረጎሙ ስሌታቸው ሞኝነት ሆኖ ነው የሚጨርሰው። የእግዚአብሔርን ነገር ለካ ማወቅ ስጦታውን ይፈልግ፣ ለማወቅ መቀበላል። ኢየሱስ መጣና የእግዚአብሔርን መንግስት ሚስጥሩን ማወቅ ለእናንተ ተሰጥቷችኋል። እኛ የሚያስቀን፣ እኛ የሚያስገርመን፣ እኛ ደስ የሚያሰኙን እውነቶች እነሱን የሌላው ደስታ አድርጎ ለማቀበል ይከብዳል። እኔ የሳኩበት እውነት፣ እኔን እልል ያስባለኝ፣ እኔን excited ያደረገኝ፣ እኔን ያስለቀሰኝን ሌላው ላይ አምጥቼ ለአንዳንዱ የእናንተ ያክል ይፈጥርለታል፣ ለሌላው ግን አይገባውም፣ አልተሰጠውም። በቃ እና እዛ ጋር ቆምኩኝና አሁን ይሄን አሰብኩ፣ የእግዚአብሔርን መንግስት ሚስጥር ማወቅ ተሰጥቶናል። እዚህ የተሰበሰብነው ስለተሰጠን ነው። ሃሌሉያ። የእግዚአብሔርን መንግስት ሚስጥር ነው የሚለው ማወቅ ለእናንተ ተሰጥቷችኋል አላቸው ኢየሱስ። ማለት ሰው ግራ ገብቶት እኮ መጥተው ጠይቀውት ነው። ይሄ ነገር ምናምን ለእናንተ ተሰጥቷችኋል። ይሄንን ሚስጥር ማወቁ ሲብራራ መግባቱ ተሰጥቷችኋል። ለዚህ ነው የማያምኑትን ሰዎች ሐሳብ አሳወረ የሚለው። ይሄ logic ስላይደለ በአእምሮ አይተረጎምም። እኛን ያሳቀን እውነት ሰውን አያስቅ፣ እኛን ያስገረመን እውነት ሰው ላይ አያስገርም። አንዳንዴ እና አንዳንዴ ለማስረዳት ትታገላላችሁ እና በቃ ለካ መቀበል አለበት፣ ማወቁን መቀበል አለበት። ቁልፍ አለ ነገሩን ማወቅ የሚባል። ሰሞኑን በወንጌል እውነት ላይ ስንነጋገር ስለነበረ እግዚአብሔር ይባረክ። ይህን ማወቅን የሰጠን ገብቷችሁ እያነበብን መገረምን የሰጠን፣ እያነበብን መደነቅን፣ እያነበብን ማመንን፣ እያነበብን የዘላለምን ዋስትና እርግጠኝነትን የሰጠን፣ ሃሌሉያ። ሁሉን በዚህ ብርሃን መተርጎምን የሰጠን፣ መነጽሩን የሰጠን፣ እያየነው ከብዙ መጽሐፎች የተለየ መጽሐፍ ያደረገልን ይሄንን የሰጠን እግዚአብሔር ይባረክ። እግዚአብሔር ሲባረክ በሉ ሃሌሉያ። ይሄን ምስጢር ማወቅ ስለሰጠኝ ተባረክ በሉት። አንተን ማወቅ ስለሰጠኝ የኔ ጌታ ተባረክ። ሃሌሉያ። ይህን ምስጢር ማወቅ ተሰጥቷቸዋል። ስለዚህ ነው የእግዚአብሔር ነገር ለአንዳንዶች ሞኝነት ነው ይላል። እና ሞኝነት ነው። Church ውስጥም ቁጭ ብሎ የእግዚአብሔር ነገር ሞኝነት የሆነባቸው ሰዎች ይኖራሉ። ሞኝነት ነገሩ ሞኝነት፣ ልምምዱ ሞኝነት ይሆናል። Sometimes ሰው ከእግዚአብሔር በራቀ ቁጥር የእግዚአብሔር ነገር ሞኝነት ነው የሚሆንበት። ይህንን ግን ማወቅ ሰጥቶናልና ጌታን እባርካለሁ። እና መንፈሳዊ ነገር የሚገባችሁ ከሆነ ጎበዝ ስለሆናችሁ አይደለም ለማለት ፈልጌ ነው። እግዚአብሔር ማወቁን ስለሰጣችሁ ነው። አሜን ነው ወይ? በጣም I'm genius ማለት አትችሉም። መንፈሳዊ ነገር ላይ I'm gifted ነው የሚባለው። እስቲ አሜን። Genius ነኝ አይባልም፣ ተሰጥቶኛል ነው የሚባለው። አብራራዋለሁ፣ እጠቀልለዋለሁ፣ ፈተፍተዋለሁ የማይባል ነገር የእግዚአብሔር ነገር ነው። አሜን ነው ወይ? ሲሰጣችሁ ብቻ የሚገባችሁ ገለጠልኝ ነው የሚባለው፣ አበራልኝ፣ ሰጠኝ ነው የሚባለው። ሃሌሉያ። ስለዚህ ይሄንን ነገር ማወቅን የሰጠን እግዚአብሔር ይባረክ። ሃሌሉያ። ይባረክ፣ እግዚአብሔር ይባረክ። ይሄን ማወቅ ስለሆነልን ሰው ይሄንን ይዞት አይገባውም።
ለእኛ ግን ሰጥቶናል። ጌታን እባርካለሁ። ዛሬ እንግዲህ የሐዋርያት ሥራ ምዕራፍ 17ን እንቀጥላለን። የተወሰኑ ነገሮችን እንነጋገራለን። ዛሬም የሐዋርያው ጳውሎስ በአርዮስፋጎስ ያለውን የስብከቱን ወይም የመልእክቱን ይዘት እየተመለከትን ነው። ምዕራፍ 17 ላይ በአቴና የተደረገ የአቴና ሰዎችን ተርጉመናቸዋል። አዲስን ነገር ማወቅ፣ መስማት፣ መናገር ነው ልምድ እንጂ ሌላ ልምድ የላቸውም ይላል። ይሄን ነገር በማድረግ ብቻ ነው የሚውሉት ይላል። ውሏቸው ጠዋት ሲነሱ ብድግ ብለው አዲስ ነገር ለመስማት ወይም አዲስ ነገር ለመናገር የሚወጡ ሰዎች ናቸው ይላል። የከተማዋ ሰዎች ባህሪ እንደዛ ናት ይላል። እና በአቴና የተመለከተው ነገር እንዴት እንዳበሳጨው፣ ከዛ ተነስቶ ደግሞ እውነተኛውን አምላክ ለማስተዋወቅ የሄደበትን መንገድ ወይም ደግሞ እድሉን የተጠቀመበትን ነገር፣ ዋናውን ነገር እንዴት እንደገለጠላቸው እየተነጋገርን ነበረ። ዛሬ ደግሞ ከቁጥር ምዕራፍ 17 ከ28 እስከ 30 ባለው ውስጥ በጣም ጥቂት ነገሮችን ነው የምንነጋገረው። እነዛን ነገሮች እግዚአብሔር ያበራልናል ብዬ አምናለሁ። ሐዋርያት ሥራ ምዕራፍ 17 በአቴና ላይ ጳውሎስ የሰበከውን ስብከት ለአሕዛብ የሆነ ወንጌል ነው። አሕዛብ አምላክ የሌለው ሰው፣ የቀደመው ኪዳን ውስጥ የማይኖር ሰው፣ የብሉዩ ወይም ደግሞ የቀደመው መጽሐፍ ለሌለው ሰውዬ እግዚአብሔርን ጳውሎስ ያስተዋወቀበት መንገድ ነው ይላል። እግዚአብሔር የተዋወቀበት መንገድ ነው እና እነዛን እግዚአብሔር እንዴት ፈጣሪ እንደሆነ፣ እግዚአብሔር በራሱ እንዴት ሙሉ እንደሆነ፣ እግዚአብሔር እንዴት ምንም የማያስፈልገው አምላክ እንደሆነ ገልጦላቸዋል። የሚታየውን የማይታየውን፣ በዛ ውስጥ ደግሞ የአምላክን መልክ እኛም እየተማርንበት አለ። ዛሬ ደግሞ ሐዋርያው ከዛው paragraph ውስጥ አንወጣም። ሁለት ስንኞችን ይዘን እንሄዳለን። እንደዚህ ይላል። ምናልባት እየመረመሩ፣ ከቁጥር 25 ጀምሬ ነው የማነበው፣ ወይም ከ26። ምናልባት እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ። የተወሰኑትንም ዘመኖች ለሚኖሩበትንም ስፍራ መደበላቸው። ቢሆንም ይላል ከእያንዳንዳችን የራቀ አይደለም። ከእናንተ ከባለቅኔዎች አንዳንዶቹ ደግሞ እኛ ደግሞ ዘመዶቹ ነን ብለው እንደተናገሩ በእርሱ ሕያዋን ነን፣ እንንቀሳቀሳለን፣ እንኖርማለን። እንግዲህ የእግዚአብሔር ዘመዶች ከሆን አምላክ በሰው ብልሃት ሐሳብ የተቀረጸውን ወርቅ ወይም ብር ወይም ድንጋይ እንዲመስል እናስብ ዘንድ አይገባም። እንግዲህ እግዚአብሔርን ያለማወቅ ወራት አሳልፎ አሁን በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል። ቀን ቀጥሯል። በዚያም ቀን ባዘጋጀው ሰው እጅ በዓለሙ ላይ በጽድቅ ሊፈርድ አለው ይላል። ከዛ እግዚአብሔርን ስለማወቅ የተወሰኑ እውቀቶችን ይቀጥልላቸዋል። እዚች ጋር የተወሰኑትን ነገሮች እንደገና እንድናስተውል እፈልጋለሁ። ምንድነው ያላቸው? እግዚአብሔር ሰውን ከስንት ፈጠረ አለ? ከአንድ ፈጠረ። ይሄ የምትመለከቱት ሰው ፈጣሪ አለው። ክስተት አይደለም፣ በሂደትም የተገኘ አይደለም። የሆነ ጊዜ ሌላ ነገር የነበረ አሁን በ process መጥቶ ሰው የሆነ ሳይሆን ሰው ከስንት ተፈጠረ ይላል? ከአንድ፣ አዳም ከሚባል አንድ ተፈጠረ ነው የሚለን። ከአዳም ተፈጠረ፣ ሞዴል አለው አለ። ከአንድ ነው የመጣው አለ ሰው። እና ከሰው የመጀመሪያ ሊያውቀው የሚገባው ፈጣሪ አለኝ የሚል ነው። የተፈጠርኩበትም ባህሪ የተፈጠርኩበትም ገጽታ ከአንድ ምንጭ የወጣ ነው የሚለውን ነገር አስረግጦ ነው የሚነግረው። ሰውን ከስንት ተፈጠረ ይላል? ከአንድ፣ ከአንድ ፈጠረው። ድንገት የመጣን አይደለንም የሚለውን ነገር አረጋግጦላቸዋል። ይሄ ከአንድ መፈጠርን ነው ወደ ህይወት ስርዓት ውስጥ ሲያመጣ የተረጎመበትን እውቀት ነው ዛሬ በተወሰነ መልኩ እንድንመለከት በልቤ ያለው። ሰውን ከአንድ ፈጠረ ይልና በፈጠረው ፍጥረት ላይ ደግሞ እግዚአብሔር ሉዓላዊ ነው አለ። በምን ላይ ሉዓላዊ ነው አለ? በዘመኖቹና በሚኖርበት ዳርቻ ላይ የሰው ምርጫ ብቻ ሳይሆን የፈጣሪው ሉዓላዊነት ግልጽ ሆኖ ይታያል ይላል። ምንድን ያደረገው? ለሰው ልጆች ከአንድ ቢፈጥራቸው የተቆጠሩ ዘመንንና የሚኖሩበትንም ዳርቻ ወሰነላቸው፣ ወይም ደግሞ ያንን አድርጎባቸዋል ይላል። ሰው እግዚአብሔር ከቆጠረለት ዘመን ያነሰም የበለጠም ሊኖረው አይችልም። ሰው ከቦታ ቦታ መንቀሳቀስ መብቱ አይደለም የሚል ሐሳብ ያለበት ነው የሚነግረን። አንዳንድ ሉዓላዊ ጽናት የሚጸናባቸው ሰዎች በእርግጥ እንዳሉ ምንም ጥያቄ የለውም። እዚህ ጋር ሰውን ዘመን ሰጠው። ዘመን ብቻ ሳይሆን የሰጠው ምን ሰጠ ይላል? ቦታ ሰጠ ይላል። በዚህ በዘመንና በቦታ ደግሞ ለሰው ልጆች አንድ ሐሳብ ነበረው። ምን የሚባል? እግዚአብሔርን መርምሮ ፈልጎ ማግኘት የሚባል። እግዚአብሔርን ምን ማለት? ማግኘት የሚባል የህይወትን ስንቅ ዓላማን ሰጥቷቸዋል አለ። ስለዚህ አሁን ወደ እሱ ስትመጡ የመጀመሪያ የምትመጡት ወደ ፈጠራችሁ ብቻ ሳይሆን የፈጠራችሁትን ወደምታውቁበት የህይወት journey ነው የምትመጡት የሚለውን ሐሳብ ያስቀምጣል። ባለፈው ከዚህ ቀደም በነበረው ስንነጋገር ሶስት ነገሮችን ተናግረናል። ሰው በሶስት ድርጊቶች ውስጥ ነው በጣም ውጤታማ የሚሆነው ብለናል። ዘመንን ማወቅ፣ ቦታን ማወቅና ራዕይን ማወቅ። አንዳንድ ሰው እነዚህ ሶስት ነገሮች ስለማይጣጣሙለት በህይወቱ ውጤታማ አይደለም። ልክ እንደተባለው የ North America ተክልን ወስደህ ኢትዮጵያ Sub-Sahara ላይ ብትተክለው አይበቅልልህም። የማይበቅልልህ location ነገሩ potential ስለሌለው ሳይሆን location ኑ ስለነጠቅከው ነው። ስለዚህ አንዳንድ ሰዎች ውጤታቸው የተወሰደባቸው vision ኣቸው የተሳሳተ ስለሆነ ሳይሆን የተቀመጡበት ቦታ wrong ስለሆነ ነው ብለናል። ስለዚህ እግዚአብሔር በአንዳንድ ድርጊቶቻችን መካከል በዘመንና በጊዜ ታሰርን፣ ደግሞም በነዛ ዘመን ውስጥ በቦታ ያሰረን ሰዎች እንደሆንን እንድናምን ያስፈልጋል። ለዚህ ነው ልክ እንደ አማኝ ያንዳንዱን ነገር በመጠየቅ ፈቃዱን ለማድረግ በሆነ እርምጃ መራመድ ያለብን። አንዳንዱ መብቱ ይመስለዋል፣ ይሄዳል፣ የሆነ ቦታ አያበቅልም ሰውየው። ሰውየው እኮ ስለማያበቅል አይደለም፣ ሰውየው ለቦታው ግን ለቦታው አይሆንም። አንዳንድ ጊዜ መታገል ያለብን ድርጊታችንን ብቻ አይደለም መፈተሽ ያለብን፣ ቦታችንንም ነው። Wrong position ላይ ይቀመጣል፣ አያፈራም፣ ይቀጭጫል። ይቀጫል ብቻ አይደለም፣ በቃ እየቀጨጨ። አንድ ጊዜ የሰማሁት በጣም የሚገርመኝ ምስክርነት አለ። ወገኖች ሲያወሩ ነው። አሁን ስለመጣልኝ እንደው ለአንዳንዶች ምናልባት መልእክት ሊሆን ስለሚችል፣ አንድ ስሙ ትዝ አይለኝም፣ የአገልጋዩ ከአንድ ቦታ ላይ ብቻ ከቤተ ክርስቲያን በጣም እንትን አላለም፣ discomfort አልነበረውም። ትልቅ ቤተ ክርስቲያን ነው፣ ያገለግላል። ከዛ ጌታ ከዚህ move አድርግ አለው አሉ። Move አድርግ ሲለው ለምን ሲል right አይደለም፣ ይገሉሃል አለ። ይገሉሃል፣ እዚህ ከሆንክ ትሞታለህ፣ ትቀጭጭና ትጠፋለህ አለው። ሰውየው ደስ እያላለው ለቀቀ። በጣም ትንሽ ቦታ ሄደ። እዛ ደግሞ ሲያደርግ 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 በጣም ቸርቹ በጣም አደገ አሉ፣ ትልቅ ሆነ። ቀጥሎ ደግሞ መጣና አሁን ደግሞ ከዚህ ጨርሰሃል፣ move አድርግ አለው አሉ። ለምን ሲል አለ ከዚህ በላይ ከቆየህ ትገላቸዋለህ አለ። በቃ ልቀቅ አለ። አንዴም እንዳይሞት አንዴም እንዳይገል አባረረው ሰውየው። Location wise ነው መለኮት ራእይን implement የሚያደርገው። ስለዚህ በጣም ለብዙ ሰዎች እግዚአብሔር ሉዓላዊ ስላይደለ የሚጠየቅ አይደለም። የፈለጉበት ቦታ ማፍራት የሚችሉ ነው የሚመስላቸው፣ አይደለም። ግን መጽሐፍ ሲናገር በግልጥ የሉዓላዊነቱ በሰው ባህሪ ውስጥ ሲገለጥ ወይም ደግሞ በግለሰብ ህይወት ውስጥ፣ በሰው ልጆች ህይወት ውስጥ ሲገለጥ ዘመንና ቦታ ሰጠ ይላል። አሜን ነው ወይ? ስለዚህ በአንድ ቦታ በሆነ ዘመን የተፈለግን ሰዎች ነን። አሜን ነው ወይ? ልክ ሲሆኑ ሲገጣጠሙ ልክ እንደ እንትኑ እንደ ጨዋታው ሲደረደር ሁሉም እንትኑ coin ኡ ይወጣ የለም። አንዳንድ ማስታወቂያ ይመጣል፣ ብዙዎች አይመጣም። የሆነ ማስታወቂያ የሎተሪ ምናምን 777 ሲሆን ጭር ይልና cash ኡ ወይ የሆነ ነገሩ ፍርትክ ብሎ ከታች ይወጣል። ልክ እንደዚህ እኛ አሁን አለን፣ key አለችን እንትናችን ላይ፣ ቁጥሮቹን lock ኡን ትክክል ስታደርጉለት ይከፍታል። እና በጣም ብዙዎቻችን ምናልባት ሁለቱን ልክ እንሆናለን፣ አንዱን ነው የምንስተው። ሁለቱን ልክ ሆነን አንዱን ስለምንስት አይከፍትም። ሶስቱም ልክ ሲሆን ነው ከፍተህ ውስጥ ያለውን የምትጠቀመው። ብዙ ሰዎች የአለመሳካታቸውን ድርጊት ማየት የሚፈልጉት ድርጊታቸው ላይ ነው እንጂ ቦታቸው ላይ አይደለም። ልክ እያደረግኩ ነው የሚለው፣ ልክ እያደረግኩ ይላል። ለምንድን ነው ውጤት የማላመጣው? ልክ ነው ድርጊቴ ይላል። አሁን ድርጊቱ ብቻ አይደለም መለካት ያለበት፣ ቦታው ልክ ቦታ ነው ወይ የሚደረገው፣ በልከኛው ጊዜ ነው ወይ የሚለው ነገር መጠየቅ አለ። ለዚህ ነው ፖል መጣና ሐዋርያው እግዚአብሔር የሰው ልጆችን በዚህ መልኩ ነው የፈጠራቸው፣ ሉዓላዊነቱ ይሄ ነው አለና ይሄ ደግሞ እሱን ማግኘት በሚባል እንዲጠቀለል ነው አለ። እሱን ማወቅ ግን ልክ እንደ ጠፋ ዕቃ መፈለግ አይደለም አለ። ይህም ከሁላችን የራቀ አይደለም ነው የሚለው። ስለዚህ እግዚአብሔር ሩቅ ሆኖ okay ፈጣሪ አለኝ በዘመን በቦታ ይሄንን ራይድ ነው እሱን ማግኘት የሚባለው ውስጥ engage ስንሆን ልክ እንደ ጠፋ ዕቃ ፈልጉት አይደለም የሚለው፣ የራቀ አይደለም አለ። እሱ ከሁላችን የራቀ አይደለም፣ ግልጥ ነው፣ ለሚፈልጉት ይገኛል የሚለውን ነገር ያስቀምጣል። ቢሆንም ከሁላችን አይደለም። ከናንተ ይላል። አሁን እች ነው የዛሬ ሀሳባችን። ከናንተ ከባለቅኔዎች አንዳንዶች ደግሞ እኛ ዘመዶቹ ነን ብለዋል ብለው እንደተናገሩ በእርሱ ሕያዋን ነን፣ እንንቀሳቀሳለን፣ እንኖርማለን። እነዚህን ቃሎቹን ለማየት ፈለኩኝ። ሶስት ነገሮች። ጳውሎስ መጣ፣ እየሰበከ ነው፣ እግዚአብሔርን እያስተዋወቀ ነው። ፈጣሪ ነው፣ ሙሉ ነው አለ። ሰውን በዚህ መልኩ ፈጥሮታል አለና ደግሞ የሚገርመው እናንተ እንደዚህ statue አድርጋችሁ አለ በድንጋይ በወፍ በምን እንደዚህ ያደረጋችሁትን አምላክ እንዴት ጊዜ ኖራችሁ እንኳን የባለቅኔዎቻችሁን መጽሐፍ አላነበባችሁም አላቸው። በመካከላቸው የነበሩ ባለቅኔዎች፣ የግሪክ ፍልስፍና ውስጥ የነበሩ ባለቅኔዎች ፍልስፍናቸውን ወይም ቅኔያቸውን ሲጽፉ የአምላክ ዘመድ ነን ብሏል። Offspring ማለት ነው። የተወሰነ ነገር እናወራለን። ከሱ የመጣን ወይም ደግሞ ከሱ ተከፍለን ነው የመጣ ነው የሚል ክፋይ ነን። Offspring ማለት የአንድ ነገር በራሱ መልክ ሲበዛ ማለት ነው። ነገሩ ራሱን በሌላ መልክ ሲያስገኝ ማለት ነው። ሲደግም ማለት ነው። የእሱ ዘር እንደማለት ነው። Offspring ወይም ደግሞ የእሱ ዘመዶች ነን ብለዋል ባለቅኔዎቻችሁ ይላል። ከእናንተ ባለቅኔዎች መካከል ደግሞ አንብቧል፣ ዞሯል። ከዛ በኋላ እንዴት የባለቅኔዎቻችሁን መጽሐፍ አታነቡም አለና የእናንተ እኮ ባለቅኔዎች እኛ የአምላክ ዘመድ ነን ብለዋል አለ። አሁን እሱ የእኛ ዘመድ ከሆነ ነው የሚላቸው፣ ወይም እኛ የእሱ ዘመዶች ከሆንን። በጣም ደስ የሚሉ ሰዎች ናቸው ባለቅኔዎችን፣ ወድጃቸዋል። የአምላክ ዘመድ ነን አሉ። በቃ በጣም ሲቀራረቡት ዝምድና አለን አሉ። ዝምድናውን የገለጠበት የእሱ ዘር ነን ነው፣ የአምላክ ዘር ነን የሚሉ ባለቅኔዎች አሉ ብሎ ጳውሎስ የባለቅኔዎቻቸውን ጽሑፍ wrong አላደረገባቸው። Okay፣ የባለቅኔዎቻችሁ ጽሑፍ ይሄ ከሆነ ታዲያ አምላክ እንዴት ህይወት የሌለው ሊሆን ይችላል? ህይወት የሌለው ነገር ህይወት ያለውን ነገር ማስገኘት አይችልም ነው argument ኡ። እውነት ነው ይላል። የባለቅኔዎቻችሁ ሐሳብ ውሸት አይደለም፣ እውነት ነው። ግን እናንተ ግን እሱን የምታውቁበት ግን እውቀት wrong ነው ይላቸዋል። እሱ የእኛ ዘመድ ከሆነ ታዲያ ብሎ ታች ይመጣል። አምላክን እንዴት በዚህ መልኩ ልትመስሉት ልትወክሉት ቻላችሁ ይላል። አሁን የባለቅኔዎቹን ቃል ግን የተነተነበትን እውነትነቱን ያረጋገጠበት እኛ ልንረዳው የሚገባ ሶስት ቃላቶችን ያስቀምጣል። ቢሆንም ከእናንተ ከባለቅኔዎች አንዳንዶች ደግሞ እኛ ደግሞ ዘመዶችን ብለዋል ብለው እንደተናገሩ አዎ በእርሱ ሕያዋን ነን እንንቀሳቀሳለን እንኖርማለን ብሎ የባለቅኔዎቻቸውን ሐሳብ በጳውሎስ ገለጣ ወይም expression መጣ። አዎ ዘመዶቹ ነን ካለ በኋላ እውነት ነው፣ በእርሱ ምንድነን አለ? በእርሱ ሕያዋን ነን እንንቀሳቀሳለን እንኖርማለን። ሶስት ቃላቶች አደረገ። የእሱ የባህሪ ተካፋይ ከሆንን በእርሱ የሆነው ነገር አለ ይላል። በእርሱ በአምላክ በፈጣሪ የሆነው ነገር አለ። እሱ እኛን ይመስላል ብቻ ሳይሆን እኛ እሱን የመሰልንበት የፍጥረታችን መገለጡ ባህሪው በእርሱ የሆነውን ነገር ማወቅ ውስጥ የገለጠበት ቃል በእርሱ ሕያዋን ነን የሚል ነው አንደኛው። ሁለተኛው በእርሱ እንንቀሳቀሳለን የሚል ነው። ሶስተኛው በእርሱ እንኖራለን የሚል ነው። አሁን የመጀመሪያው ቃልና ሶስተኛው ቃል አንድ አይነት ቃል ነው የሚመስለው አይደለም? በእርሱ ሕያው ነን፣ በእርሱ እንኖራለን። በእርሱ ሕያው ነን፣ በእርሱ እንኖራለን የሚል አለ። በእርሱ ሕያው ነን፣ በእርሱ እንንቀሳቀሳለን። በእርሱ የሚለው ሐረግ ወይም ደግሞ እችኛዋ ቃል ገላጭ ቃል ስለሆነች እሷ ላይ እንመጣባታለን። እንግዲህ ሰዎች እግዚአብሔርን ሊረዱበት ከተፈለገበት ቃል አንደኛው ይሄኛው ነው። ለአሕዛብ በእርሱ የሆነውን ነገር ማወቅ ነው። በእርሱ የሆነውን ነው። ከእናንተ ባለቅኔዎች ዘመዶች ነን። በዚህ ነው። ስለዚህ የመጀመሪያ ያደረገው common thought ነው የፈለገው። ባለፈው ተነጋግረናል። ወደ ሀሳብ እመጣለሁ። የባለቅኔዎቻቸውን መጽሐፍ የተጠቀመበት ምክንያት የጋራ ሀሳብ እንዲኖራቸው ስለፈለገ ነው። Common ground ሲኖራችሁ ወንጌል በጣም ቀላል ይሆንላችኋል። ከ common እውነት እኮ ነው ብለህ ያልከው እኮ እውነት ነው ብላችሁ የሰውየው እውነት ላይ ቆማችሁ የመለኮትን ባህሪ ፍለጋውን የወንጌሉን ባህሪ መግለጥ ለመሰማት ጆሮን ከሚከፍቱ ድርጊቶች መካከል አንደኛው ነው። ስለዚህ ጳውሎስ የባለቅኔዎቻቸውን መጽሐፍ አድርጎ አዲስ ወንጌል ብቻ ሳይሆን የሚነግራቸው የእነሱንም ልክ እንዳነበበ እንደሚያውቅ እውነት ነው፣ ቅኔው እውነት ነው ብሎ ከቅኔያቸው ጀምሮ መለኮትን ገልጧል። ስለዚህ ሁል ጊዜ በህይወት ከሰዎች ጋር ለመነጋገር ካሰባችሁ ንግግራችሁን ቀላል ተሰሚ እንዲሆን የሚያደርግላችሁ ነገር common ground ማግኘት ነው። ሰውየው እናንተን ከሚቃወምበት ወይም እናንተ ሰውየውን ለመቃወም ከምትፈልጉበት ነገር አለመጀመር ነው። ሁል ጊዜ እላለሁኝ እኔ ሰውን ካናደዳችሁት አይሰማችሁም፣ አይሰማችሁም። የመጀመሪያ እኛ ሁል ጊዜ ወንጌል ስንነግር አናደነው ነው የምንጀምረው። ሰውየውን አበሳጭተነው እናንተ ደግሞ እንዲህ ትላለህ። አሁን ሰው እንደዚህ ያስባል ብለህ ከጀመርክ አይሰማም። ሰው እንዴት ግን እንደዚህ የሚያስብ ጭንቅላት ያለው ሰውዬ እንዴት ድንጋይ ያመልካል ብሎ ቢጀምርስ? አሁን ይህ ሰውዬ አሁን እናንተ ምንድን ናችሁ ግን ብሎ ቢጀምር፣ አሁን አርዮስፋጎስ ላይ ቆሞ እናንተ ግን ምንድን ናችሁ እንዲህ 3000 ምናምን ዓመት ድንጋይ ታመልካላችሁ፣ ድንጋይ ታመልካላችሁ ብሎ ቢጀምር አይሰሙትም፣ አይሰሙትም። የሚገርማችሁ የጀመረው ምንድን ነው? ባለቅኔዎቻችሁ አለ። ይገርማችኋል እኮ የአምላክ ዘመድ ነን ብለዋል አለ። የቱ ጋር ነው ያለው ይባባላሉ። ማን ያለው? አዲሱ መደበኛ ትርጉም study guide ላይ ከሄዳችሁ እነዚህን ሕያዋን በሱ የሱ ዘመዶች ነን ያሉት የፈላስፋዎቹ ስም ተጠቅሷል። እና አንደኛው ትውፊት ነው ይላል፣ ወይም ደግሞ በአፍ ንግግር የመጣ ነው። አንደኞች የተወሰኑት የዛው የግሪክ ፈላስፎች ናቸው፣ የአምላክ ዘመዶች እንደሆኑ ፍልስፍናቸውን የሰጡ። ሌሎች ደግሞ አሉ እዛው የግሪክ ውስጥ ያለች ትንሽ ከተማ የታወቁ ሰዎች ስም የባለቅኔው ለምሳሌ በዓሉ ግርማ ብል ኢትዮጵያን ያውቀዋል። በዓሉ ግርማ እንላለን። አዲስ አለማየሁ ያውቀዋል። አዲስ አለማየሁ እንላለን። ባለ የሚታወቁ ናቸው። በግሪክ ውስጥ እነዛ ሰዎች በአባባላቸው አንዳንድ እንትኖች ግጥሞች ሲሰሙ የዛ ግጥም ባለቤት ይታወቃል። እንትና እኮ ነው እንደዚህ ያለው። ልክ ከነዛ መካከል accept ተቀባይነት ያላቸው ሰዎች ጽሁፎቻቸው መካከል የአምላክ ዘመድ ነን ብለው ጽፈዋል። እና የእነሱ ስም ተጠቅሶ ነው እና background ኡ ላይ ታገኛላችሁ ስማቸው። እንደዚህ በቃል ለመያዝ ስለከበደ ጽፌ አልመጣሁትም፣ ግን እንድታጠኑም ያስፈልጋል። ሂዱና background ኡ ላይ ስማቸው እንኳን አለ፣ የፈላስፎቹ ስም አለ። ግን አንደኛው የፈላስፋ በንግግር የመጣ ነው ይላል፣ ትውፊት ነው ወይም ደግሞ በንግርት የመጣ ታሪክ ነው ይላሉ። የአንደኛው ግን የግሪክ ፈላስፋ ስሙን አስቀምጠዋል። እና የትኛው ላይ ነው ማን ነው እንደዚህ ያለው ተባብለው የአምላክ ዘመድ ከሆነ እውነት እኮ ነው፣ እኔ እግር ኖሮኝ እሱ እግር ላይኖረው አይችልም ይላሉ። እኔ እጅ ኖሮኝ እሱ እጅ ላይኖረው፣ እኔ እየተንቀሳቀስኩ እኔ ሕያው ሆኜ እሱ ህይወት የሌለው እንዴት ሊሆን ይችላል? Common ያመጣላቸው የአምላክ ዘመድ ነን እያላችሁ እንዴት ነው ግን አለ ቀስ ብሎ። ታዲያ ዘመዶቹ እኮ ናችሁ፣ at least እናንተን ሊመስል ያስፈልጋል አላቸው። እውነት ነው ግን አለ፣ እውነት ነው ግን አለ፣ በእርሱ ሕያዋን ነን፣ በእርሱ እንንቀሳቀሳለን፣ በእርሱ እንኖራለን። ይሄ በጣም powerful ሰው የተገለጠበት ቃላቶች ናቸው። በእርሱ ሕያው ህይወት የሚባለውን ነገር ህያውነት ያገኘ ነው በእርሱ ነው ይላል። ፈጠረን ብቻ አይደለም፣ ተፈጥረን ይሄንን ህያውነት ህይወት ያለው መሆን ቀጥሎ የህያውነት መገለጫ መንቀሳቀስን ያደረገው። መንቀሳቀስ ውስጥ ደግሞ የ personality manifestation being አለ ይላል። በሱ ይሄንን ደግሞ ስብና አለ ብሎ ሰውን በሶስት ቃል እስር አድርጎት እነዚህ ሶስቱ ምንጭ አላቸው ብሎ ነው ያስቀመጠልን። ስለዚህ በእርሱ በህይወት አለናል። አሁን የምታዩት የምተነፍሰው በህይወት ያለሁት የምናገረው አለ። አሁን የማደርገውን ሁሉ የማደርገው ይሄንን መንቀሳቀስ የፈጠረልኝ ህይወት የሚባለው ነገር ምንጩ ዘመዳችን ነው ያላችሁት ነው አለ። እርሱ ነው አለ። ይሄንን የፈጠረ ይሄንን ያደረገ በእርሱ ህይወት አለኝ፣ በእርሱ እንቀሳቀሳለሁ። Functionality ውን ያመጣል። ይሄንን መንቀሳቀስ የሰጠኝ አለ፣ መራመዱን ማድረጉን function ኑን የሰጠኝ እርሱ ነው አለ። Function ኑን ብቻ ደግሞ ሳይሆን personality ውን የሰጠኝ እሱ ነው ብሎ አሁን ሰው በህይወት መኖር የሚባል አለው። በህይወት ደግሞ ስላለ function አለው። Function ውስጥ ደግሞ የሚገለጠው personality ነው የሚል ግልጥ being ኡ ነው። ሰውን ሰው ያደረገ ነገር አለ የሚል ሶስት ነገሮችን ቁጭ አድርጎልናል ሐዋርያው። አሁን ሰው እነዚህን ሶስት ነገሮች ግን ከአንድ ምንጭ ቀድቷል ነው የሚለው። ይኸውላችሁ ህይወቱ ኖሮ function ኑ wrong ሊሆን ይችላል። መንቀሳቀሱን wrong የሚያደርግ ደግሞ personality ሊሆን ይችላል። ግን ከእርሱ ከአንዱ ሲፈጥረን በእነዚህ ሶስት ነገሮች ነው የፈጠረን ብሎ ነው ያስቀመጠልን። እነዚህ ሶስት ነገሮች አሉት ሰው ብሎ ነው ያስቀመጠው። በእርሱ ሕያው መሆን ምንድን ነው? በእርሱ ሕያው መሆን በእርሱ ያለ existence ነው። Exist እናደርጋለን በእሱ ነው የሚለው። ወይም ደግሞ እንኖራለን የሚለውን አንዳንድ ቦታ ላይ existence ብለው አስቀምጠውታል። Exist ማድረግ ማለት survive ማድረግ፣ exist በህይወት መቀጠል ብለዋል። አንዳንዶቹ ግን being ነው፣ being አድርገው ነው ያስቀመጡት። Person ስብዕና identity አድርገው ነው በእርሱ ይሄ identity አለን የሚል አድርገው ነው የተረጎሙት። አሁን identity ው function ኑና በህይወት መኖሩ ሶስት ነገሮች አድርጎ ስላስቀመጠ እንዲገባን ያስፈልጋል። ታዲያ ሰዎች እሱን እውቅና ሳይሰጡ በህይወቱ እኮ ይቀጥላሉ። ደግሞ function አላቸው፣ ያደርጋሉ፣ ይንቀሳቀሳሉ። ደግሞ personality አላቸው ያለ እርሱ ማለት ነው። ይሄኛው ነገር ነው አሁን correct ማድረግ የፈለገው። በእርሱ ከሆነው በእርሱ ባለመኖር ውስጥ ስንኖር የሆነው wrong አላል። አሁን በእርሱ ወደ ሆነው እንድንመለስ ነው እያለን ያለው። እውነት ነው፣ የሱ offspring ነን። የፈለገውን ግን ለመሆን እሱን ማወቅ የሚባል ያስፈልጋል እያላቸው ነው። የእሱ ትክክለኛ እውቀት ያስፈልጋቸዋል እያለ ነው። ሁላችንም በህይወት አለን። ሁላችንም ግን አንድ አይነት function የለንም። ሰው ያደረጉን ነገሮች እውነትም ቢሆኑም እንኳን ግን differently ደግሞ በገባን እውቀት መጠን ደግሞ different function ኖች አሉ። Functionality ያችን እጃችን እንደ እጅ ይሰራል። የሁሉ እጅ ከተማረ ይጽፋል። የሁሉ እግር ጤነኛ ከሆነ ይሄዳል አይደለም? ሰው እነዚህ common function ኖች አሉት። At the same time ግን ከመለኮት ደግሞ የተቀዱ ደግሞ ሰውየውን ጤነኛ የሚያደርጉት ደግሞ ሌላ እንቅስቃሴዎች አሉት ነው ብሎ ጳውሎስ የሚነግረን። ለዚህ ነው okay ሰው በህይወት ካለ መንቀሳቀስ የሚችል ከሆነ የሚኖር ከሆነ ምንም የማያስፈልገው አይደለም። አሁን ኑና አለ በእርሱ ወደ ሆነው ወደ እውነተኛው እንመለስ ነው ጥያቄው። በእርሱ ወደ ሆነው እንመለስ ነው። ይሄንን ደግሞ አዟል ነው የሚለው። ሰው ሁሉ ባለበት ስፍራ እሱን ካለማወቅ ወራት አምልጦ እሱን ወደ ማወቅ መምጣት አለበት ብሎ የንስሐው ጥሪ ይሄንን የሆናችሁትን ነገር ሁሉ በእርሱ ብርሃን ተርጉሙት እያለን ያለው። በእሱ ሕያውነታችሁን ተርጉሙ፣ በእሱ መንቀሳቀሳችሁን ተርጉሙ፣ በእርሱ ደግሞ personality ወይም identity ያችሁን ተርጉሙ እያለ ነው ሐዋርያው የሚነግረን። ሁለት ነገሮች፣ አንድ ነገር እንድናቅ ያስፈልጋል። እንግዲህ offspring ን kind ማድረግ ነው፣ የተወለደው ነው ብለናል። ዘዳግም 30:20 ላይ አንዲትን ቃል ላንብብላችሁ። እግዚአብሔር ለመጀመሪያው ኪዳን ሕዝብ ራሱን የገለጠበት ቃል ነው። እግዚአብሔር ይህንን ቃል እየተዘጋጀው እያለ በጣም ያስገረመኝ ቃል፣ እግዚአብሔር በመጽሐፍ ቅዱስ ውስጥ በብዙ ባህሪ ተገልጧል። ወዳጆቼ፣ ለኪዳን ሕዝብ አምላክ ሆኖ፣ ባራኪ ሆኖ፣ ሰጪ ሆኖ ተገልጧል። እዚህ ጋር ራሱ እግዚአብሔር የተናገረውን ቃል እንድትሰሙ ያስፈልጋል። ከቁጥር 19 ጀምሮ ላንብብላችሁ። በፊታችሁ ሕይወትንና ሞትን በረከትና መርገምን እንዳስቀመጥኩ እኔ ዛሬ ሰማይና ምድርን በእናንተ ላይ አስመሰክራለሁ። እንግዲህ አንተና ዘርህ በሕይወት ትኖሩ ዘንድ ሕይወትንም ምረጥ ይላል። እግዚአብሔር ለአባቶች ለአብርሃም፣ ለይስሐቅ፣ ለያዕቆብ እንዲሰጣቸው በማለላቸው በምድሪቱ ትቀመጥ ዘንድ እርሱ ሕይወትህ የዘመንህ ርዝመት ነውና አምላክ እግዚአብሔርን ትወደው ትጠባበቀውም ቃሉንም ትሰማ ዘንድ ምረጥ ይላል። እዚህ ጋር መጣና እርሱ እግዚአብሔር ሕይወትህ የዘመንህ ርዝመት ነውና አለ። መጣና እግዚአብሔር መጣና እግዚአብሔር ሰማይና ምስክርነት ጠርቻቸዋለሁ ዛሬ አለ። ለምን ጠራቸው ሲባል በፊታችሁ ሕይወትንና ሞት ምርጫ እንዳለ እንደነገርኳችሁ ይልና እግዚአብሔር ሕይወቱ እኔ ነኝ ብዬ ነግሬያችኋለሁ አለ። ሕይወትን ምረጥ ነው የሚለው። ሕይወትን ምረጥ ይልና ከእግዚአብሔር ውጭ ያለ ነገር እንዲመርጥ አይደለም የሚነግረው ሰውየውን። አሁን ሕይወትን ምረጥ ይልና ሕይወቱ እኔ ነኝ አለ እግዚአብሔር። ምን አለ ቀጥሎ? በዚህ ባልኩ ምድር እንድትኖር ከእኔ ጋር ተጣበቅ፣ እኔን ውደደኝ፣ ቃሌን ስማ። ያኔ እኔው ነኝ ሕይወትም የዘመንም ርዝመትም እሆንልሃል። በጣም ለብዙ ሰው ወዳጆቼ ክርስትና ውስጥ መጥቶ እግዚአብሔር ሃይማኖቱ ነው ወይ የሃይማኖት ሊደሩ ነው። እግዚአብሔር ውጭ አለ ነው፣ ህይወቱ አይደለም። ጳውሎስ ለአሕዛብ የገለጠበት ቃል ለዚህ ነው። በእርሱ ነው ሕያው የሆንነው አለ። በእርሱ ነው የምንንቀሳቀሰው፣ በእርሱ ነው ይሄ identity ያለን አለ። ግን እሱን ካለማወቅ እሱን ወደ ማወቅ ካልመጣችሁ በእርሱ የሆናችሁትን መሆን አትችሉም ነው ጥያቄው። አንድ ቀን አለ እግዚአብሔር በሰው ልጆች ላይ የሚፈርድበት የቀጠረው ቀን አለ እንዲፈርድ ያዘጋጀው፣ እሱን እንመጣበታለን። ሲመጣ በህይወት በመኖራችሁ ብቻ ሳይሆን መኖራችሁ ምንጭ በሆነላችሁ ነው ጀጅ የምትደረጉት ነው የሚላቸው። የኑሮ ምንጫችሁ በውሃ አደረጋችሁት ነው። ስለዚህ አሁን እግዚአብሔርን ወደ ማወቅ ኑ የሚለው ቃል በእርሱ ወደ ሆናችሁት ኑ የሚል አድርጎ ነው የተረጎመው። ስለዚህ እንደ ክርስቲያን አሁን የመጀመሪያው ኪዳን ባለቤት ባንሆን እንኳን እግዚአብሔር እኛ ሊተዋወቅበት የመጣው የወንጌል እውነት እግዚአብሔር የሰው ህይወት ነው የሚለው። እኔ ከየት ከየት አድርገው religion እንዳደረጉብኝ አላውቅም። ስንነቃ ይሄኛውን ህይወት ሃይማኖት ሆኖ ነው እኛ ጋር የደረስንበት። ሲቀባበሉት መልኩን ቀይሮ ክርስትና religion ሆነ። የመጀመሪያው የአሕዛብ ወንጌል እግዚአብሔር ህይወት ነው አለ። በእርሱ ነው ህይወት፣ በእርሱ functionality አለ፣ በእርሱ personality ወይም identity አለ አለ። እሱን በማወቅ ነው አለ። እሱን ይሄንን ካላወቃችሁበት ወራት እሱን ወደምታውቁበት ወራት ነው ይሄኛው ጥሪ ይላል። ምን በእርሱ ሕያው ነኝ፣ በእርሱ እንቀሳቀሳለሁ፣ በእርሱ identity እሱ ነው ያለው ነው። በእርሱ ወደ ሆናችሁት ነው የሚለው። ዘዳግም ላይ እግዚአብሔርን መጥቶ ህዝቡን በሚያስገባቸው ባሪያ ሲነግራቸው እንደዚህ አለ። እንግዲህ ማት እኮ ሰጥቷቸዋል፣ ህግ ተሰጥቷቸዋል። ግን የ climax ኡ ይመስለኛል እግዚአብሔር ራሱን ለህዝቡ የገለጠበት እንደዚህ አለ። እንግዲህ ዛሬ ብሎ ምስክር እንኳን የጠራው ሁልጊዜ የሚገኝ ነው ነገር ሰማይና ምድር ነው የሚጠራው። ማለት ሊያስመሰክራቸው በፈለገ ቀን የማይጠሩ ያሉ ነገሮች ጠራና ምስክር አስመሰክርባችኋለሁ አለ። ምን ሞትንና ህይወትን በፊታችሁ እንዳደረግኩ አለ። ከዛስ ህይወትን ምረጡ እንዳልኳችሁ ነው አለ። ምረጥ አላልኩህም ወይ የሚል መጥቶ እኮ ህይወትን ምረጡ አለና ህይወትን ታዲያ እንዴት ነው የምንመርጠው ሲባል መጣን እኔ እግዚአብሔር ህይወታችሁን የዘመናችሁ ርዝመት ነኝ። እኔን ስትመርጡኝ ህይወትን ነው።
ህይወታችሁ ነኝ አለ። አሁን እግዚአብሔርን ህይወቱ ያደረገው ሰውዬ ሃይማኖቱም እኮ ቢሆን እኮ መኖሩ ቀላል ነው የሚሆንለት። አደገኛው አደገኛው እግዚአብሔር ሃይማኖት የሆነ ቀን ነው። ሃይማኖት ሲሆን religious duty ዎቻችንን እያደረግንለት፣ የሃይማኖት ልምምዶቻችንን perform እያደረግን ግን አንኖርበትም፣ function አናደርግበትም፣ identity ያችን አይቃኝበትም። በጣም እንደውም በቤተ ክርስቲያን ታሪክ ውስጥ ከተሰሩ ስህተቶች መካከል ክርስትናን እንደ ሃይማኖት ያስተዋወቁን ሰዎች ናቸው የሰሩት ትልቅ ስህተት። የሃይማኖት ለውጥ ተደርጎ introduce የተደረገ ጊዜ ማለት ነው። ህይወት ወደ ምንጩ መምጣት እንደሆነ ሳይነገረን የመጣንበት ማለት ነው። ወደ ህያውነት እግዚአብሔር ህይወት ነው ተብሎ ያልተዋወቅነው መተዋወቅ ከባድ ነው ብዬ ነው የምለው። አሁን እርግጠኛ ሆኖ ለአብዛኛው ጴንጤ እግዚአብሔር ሃይማኖት ነው ወይ እግዚአብሔር የሃይማኖት መሪ ነው፣ የሆነ ነገር የሚሰራለት ሰውዬ እንጂ መኖር እንደሆነ አያስብም። ሰው ህይወት እንደሆነ የዘመን ርዝመት እንደሆነ አያስብም። መጣና ዘዳግም ላይ እኔ ህይወታችሁ ነኝ አለ። እኔ ነኝ ህይወት አለ። እግዚአብሔር ህይወት ከሆነ የሚደረግለት እኮ አይደለም ማለት ነው፣ የሚኖር ነው። አሜን። ምንድን ነው ማለት ነው? የሁልጊዜ ነው ማለት ነው። እግዚአብሔር ህይወት ከሆነ፣ እግዚአብሔር ህይወት ከሆነ ሁልጊዜ ነው ማለት ነው። እዚህ እዚህ አይደለም ማለት ነው፣ ወይም እዛ እዛ አይደለም ማለት ነው። እግዚአብሔር ህይወት ከሆነ ሰኞም ነው፣ ማክሰኞም ነው፣ ሮብም ነው፣ እሁድም ነው፣ አርብም ነው፣ ቅዳሜም ነው። ህይወት ነው። መጣና እኔ ህይወት ነኝ አለ። ህይወት ከሆንኩ ደግሞ የዘመን ርዝመት ነኝ አለ። የዘመን ርዝመት ግን ማለት የተንቋለለ እድሜ ሳይሆን fulfillment ነኝ እያለ፣ fulfillment ነኝ፣ የዘመን ስኬት ነኝ አለ። ኢየሱስ እኮ በ33 ከምናምን ሄደው ግን fulfillment የዘመን ርዝመት ይባላል። እሱ አሁን በ accomplishment ኡ እግዚአብሔር ህይወት ከሆነ የዘመን fulfillment ይሆናል። ግን እንዴት ነው perceive ያደረግነው ነው ወዳጆች? እግዚአብሔር እንዴት ነው ያወቅነው? እንዴት ነው የተተዋወቅነው ነው? ስለዚህ ወደ ክርስቶስ መምጣት ወደ አይሁድነት መምጣት አይደለም። ለመጀመሪያው አሕዛብ አማኞች religion ነበረ። ስለዚህ ሁለቱንም ማውጣት ነው የፈለገው። የተዋወቀበትን መንገድ አለው፣ ግን ሁለቱንም ሩቅም ላለው ቅርብም ላለው አንድ ሆኖ ነው የመጣው እግዚአብሔር። አንድ ሆኖ ቀድሞም ኪዳን ለነበራቸው ለሌላቸውም ህይወት ሆኖ መጣና ከዚህ ውጡ አለ። አንድ የእግዚአብሔር ህይወት የሚባል የእሱ ህይወት ሲሆን የዘመን ርዝመት ይሆናል። እዚህ ጋር በጣም ደስ የሚል expression አለው። ህይወትና የዘመን ርዝመት ነኝ ካለ በኋላ ከኔ ጋር እንድትጣበቁም ይላል። መጣበቃል። ከኔ ጋር ምን እንድትሉ? እንድትጣበቁ የሚል ቃል አለ። ከዛ ደግሞ እንድትወዱኝ የሚል ቃል አለ። እንድትወዱኝ፣ ከዛ ደግሞ ቃሌን እንድትሰሙ አለ። ሲተረጎሙ መረጥኩ ስትሉት መጣበቅን፣ ቀጥሎስ እሱን መውደድ፣ ቃሉን መስማት አድርጎ ነው የተረጎሙ። ህይወት ሲሆን ብሎ ነው። ኢዮብ 12:10 ላይ የሕያዋንን ሁሉ ነፍስ የሰውን ሁሉ መንፈስ በእጁ ናት አለ። የሕያዋን ሁሉ ነፍስ የሰው ሁሉ መንፈስ በእጁ ናት አለ። እግዚአብሔርን በኢዮብ ላይ የተገለጠበት ቃል ነው። የሕያዋን ሁሉ ነፍስ የሰው ሁሉ መንፈስ በእጁ ናት። ይሄኛውን ዳንኤል ላይ የገለጠበትን አድርጌ የተወሰኑ ነገሮችን ብዬ ጨርሳለሁ። ዳንኤል 5:23 ትዝ ይላችኋል። ንጉሱ በግብዣው ላይ ከኢየሩሳሌም የማረካቸውን የወርቅ መጠጫዎች የቤተ መቅደሱን ይዞ ከሚስቶቹ ጋር ከተጋበዙ ሰዎች ጋር ሲበላ ሲጠጣ ምናምን አንድ እጅ መታ ጻፈችበት አይደለም። ዳንኤልም ተጠርቶ ሲተረጉም ከተረጎመ በኋላ አንድ ለንጉሱ የነገረው ቃል አለ። ቁጥር ምዕራፍ 5 ቁጥር 23፣ ከድንጋይ የተሰሩትን ከወርቅም ከነሐስም የተሰሩትን የማያድኑትን የማይሰሙትን አማልክት አመሰግን አለው። ነገር ግን አለው ትንፋሽህንና መንገድህን ሁሉ በእጁ የያዘውን አምላክን አላከበርከውም አለ። ለሌሎች አማልክት celebrate አደረግክና ነገር ግን አለውና ትንፋሽህንና መንገድህን ሁሉ በእጁ የያዘውን አምላክህን ግን አላከበርከውም አለ። ህይወት የሆነውን አለ ትንፋሽህንና መንገድህን የያዘው አምላክ። እና ይሄኛው ሲጠፋ፣ ይሄኛው መልክ ሲጠፋ መኖር ነው የሚጠፋው፣ ልክ መሆን ነው የሚጠፋው ነው የወንጌል አስተምህሮት። ይሄኛው ህይወት ሲጠፋብን፣ ይሄኛው መገለጡ ሲጠፋ ጤነኛው ኑሮ ይጠፋል፣ ጤነኛው ድርጊት ይጠፋል፣ ጤነኛው እንቅስቃሴ ይጠፋል፣ ጤነኛ identity ይጠፋል። Personality wrong ይተረጎማል። እኔ የሚለው ይሄ ትውልድ wrong ይሆናል እግዚአብሔር ሲጠፋ ማለት ነው። እሱን አላከበርከውም አላወቅከውምና ብሎ ቀጥሎ የሆነው ነገር wrong ነው። Judgment ኡ ከባድ ነው። Identity ን የማጣት ሁሉ አድርጎ በዳንኤል መጽሐፍ ላይ ንጉስ ናቡከደነጾርን በሌሎች chapter ኦች ላይ ታዩታላችሁ። Miss ሲያደርግ እግዚአብሔርን miss ያደረገው proper functionality እና identity ነው። ከእግዚአብሔር ውጪ ንጉሱ ሌላ ቦታ ላይ ራሱን ሲያከብር እኔ ሲል ምንድን ነው ያደረገው? እንደ በሬ፣ ከዛስ ሳር መብላት። Identity function ኑን ነው miss ያደረገው። እችኛዋ ነገር ማሰብ አስፈላጊ ነው። አንድ ነገር ሕያው ካልሆነ አይንቀሳቀስም፣ አይንቀሳቀስም። አንድ ነገር የሚንቀሳቀስ ከሆነ በህይወት ያለ መሆን አለበት። በህይወት ያለ ነገር ደግሞ identity ው personality ው shape የሚደረገው በሐዋርያው አስተምህሮት እግዚአብሔርን ለማወቅ ከቀዳበት ምንጭ ውስጥ ነው ይለናል። እሱን አሳይጋችኋለሁ። መኖርን ትክክል የሚያደርገው በትክክል የመኖር ፍላጎት ብቻ አይደለም፣ በትክክል እግዚአብሔርን ማወቅ የሚባል አድርጎ ነው መጽሐፍ የተረጎመልን። ለዛ ነው በእርሱ ካለ በኋላ እርሱን ወደ ማወቅ መምጣት አለባችሁ ብሎ የተረጎመልን። ወዳጆቼ ብዙ የተበላሹ የህይወት ስርዓቶች የወጡበት ቦታ የተሳሳተ የአምላክ እውቀት ነው። እግዚአብሔርን በትክክል የማያውቅ ሰው በትክክል በእግዚአብሔር ፊት ሊኖር አይችልም። ይህንን በግልጽ በሐዋርያቶቹ አስተምህሮት ውስጥ ታዩታላችሁ። ለዚህ ነው የህይወት ጥሪ ካለማወቅ ወደ ማወቅ የሚለው። ወንጌል እዚህ ጋር 17 ላይ ሲጠቀለል በምንድን ነው ያለው? እሱን ከማታውቁበት ወራት እሱን ወደ ማወቅ። እሱ ማን ነው? የኔ ፈጣሪ፣ ህይወትን፣ መንቀሳቀስን፣ መኖርን በእርሱ ይሄ የተረጎመበት እውቀት ጋር ኑ ነው የሚለው። ስለዚህ የወንጌል ጥሪ ከሆነ ሃይማኖት ወደ ሆነ ሃይማኖት ሳይሆን ኑሮን ጤነኛ ወደምናደርግበት እግዚአብሔርን ማወቅ ነው የተጠራ። አሜን። ስለዚህ የአንዳንድ ሰዎች ኑሮ ሲበላሽ የተበላሸውን fix ለማድረግ መሄድ ያለብን የአምላክ እውቀታቸው ጋር ነው። እግዚአብሔር እንዴት ገባቸው ነው ብለን ማሰብ ያለብን። እግዚአብሔር እንዴት ተረዱት? አንድ ድሮ ቤተ ክርስቲያን ውስጥ የሆኑ ሰዎች masters ኣቸውን PhD ያቸውን ሰርቶ ልጁ በቴዎሎጂ ማለት ነው ከሰዎቹ ጤነኛ ኑሮ አላየምና መጥቶ የጠየቀው ጥያቄ እስካሁን ይገርመኛል። መጣና እኔ የምላችኋል እነዚህ ሰዎች የቴዎሎጂ ኮሌጅ ገብተው የተማሩት እግዚአብሔር እንደሌለ ነው እንዴ የተማሩት አለ። የለምን proof አድርገው ነው ወይ የወጡት አለ ልጁ። እውነተኛ ጥያቄ ነው የምነግራችሁ ያለን ማለት ነው። በጣም ድንገት ብዙ evil ስላየ እኔ የምለው ቴዎሎጂ ገብተው ተምረው ሲወጡ እንደሌለ አረጋግጠው ነው እንዲወጡት አለ። ለምንድን ነው እንዲህ ያለው? እውቀት ውስጥ ድርጊት እንደሚቃኝ ያውቃል። የእሱ ኑሮ ቀጥ ያደረገለት ያወቀው መለኮት ነው። አሁን አንዳንዱ ኑሮን ለማቃናት ኑሮ ላይ ነው የምንሰራው እንጂ እግዚአብሔርን ማወቁ ላይ አንሰራበትም። ፖል መጣ እንደዚህ ያለ፣ በእርሱ ሕያው፣ በእርሱ function፣ በእርሱ identity ወይ personality አለና ይሄኛው ጤነኛ የሚሆነው ጥሪውን ስትቀበሉ። ምን አይነት ጥሪ? እሱን ካለማወቅ ወደ ማወቅ። ሃሌሉያ። ክርስትና ምንድን ነው? ካለማወቅ ወደ ማወቅ የመጣንበት ነው። ሃሌሉያ። ሰው በቆይታ ምንም ይሁን የክርስትና ግን ጥሪ ወደ እግዚአብሔርን ወደ ማወቅ የተጠራንበት ነው። ለምን ካላችሁ እግዚአብሔር ሃይማኖት አይደለም ሲተረጉመው ህይወት ነው። እስቲ አሜን በሉ። እግዚአብሔር ህይወት ነው በሉ። ለዚህ ነው የምንታገለው አንዳንዴ በአገልግሎት እግዚአብሔር ሃይማኖት የሆነበት ሰው እያለ የሚደረግለት ነው፣ እሱን አይመለከተው። የሆነ ነገር የሚሰራለት ሰውዬ ነው እንጂ እግዚአብሔር የእሱ የሰኞ የማክሰኞ የእሮብ የእሁድ የዓርብ ኑሮ አይደል፣ ህይወቱ አይደለም። እግዚአብሔር ሃይማኖት የሆነብህ ቀን church ጥለኸው እንደምትሄድ ላረጋግጥልህ እፈልጋለሁ። Church church ነው የምትቀደሰው። እግዚአብሔር እዚህ ነው ያለው፣ ህይወት አይደለም፣ ህይወት አይደለም። እና አንዱ ብሏል፣ አሳን ውሃ ውስጥ ምን ታደርጊያለሽ ብትሏት አለ እየዋኘው ነው አትላችሁም ብሏል። እየኖርክ ነው ነው የምትለው፣ ኑሮዋ ነው ውሃ እሷ። እኛ summer summer የምንሄድበት ውሃው የምን ለእሷ ግን መኖሪያ ነው። አንዳንዴ ልክ እንደዛ ይሆንበታል። Summer summer የሚሄድበት religion ይሆናል እግዚአብሔር ለአንዳንዱ። Church church የሚሄድለት ነው ሰውዬ ነው፣ life አይደለም። ለዚህ ነው ዘዳግም ላይ መጣን ህይወታችሁ ነዋል። ህይወታችሁ እኮ የዘመናችሁ ርዝመት ነዋል። ምረጡት። እንዴት ሲባል ከእርሱ ጋር ተጣበቋል፣ ውደዱት አለ። ይወደዳል። ከዛም ብሎ ቃሉን ስሙ። ሕያውነት እዛ ውስጥ ነው የተተረጎመው። መኖር ትክክል የሚያደርገው በትክክል መለኮትን መረዳት ውስጥ፣ ማግኘት ውስጥ፣ መገለጥ ውስጥ ነው። የእግዚአብሔር መልክ የተበላሸበት ትውልድ ህይወትን ቀጥ አድርጎ መኖር አይችልም። መልኩ ሲወሰድ አብሮ ኑሮ ይወሰዳል። ሮሜ 1 ላይ ከ23 እስከ 32 እንድናነብ እፈልጋለሁ። ሮሜ 1፣ ሮሜ 1 ከ23 እንደዚህ ይላል። ስለዚህ እርስ በእርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩሰት አሳልፎ ሰጣቸው። ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፈንታ የተፈጠረውን ስላመለኩ ስላገለገሉ ነው። እርሱም ለዘላለም የተባረከ ነው፣ አሜን። እርሱም ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። ሴቶቻቸው ለባህሪያቸው የማይገባውን ስራ ለባህሪዎቻቸው በማይገባው ለወጡ። እንዲሁ ወንዶች ደግሞ ለባህሪዎቻቸው የማይገባ ሴቶችን በመገናኘት ትተው እርስ በርሳቸው በፍትወታቸው ተቃጠሉ። ወንዶቻቸውም በወንዶቻቸው ነውር አደረጉ። በስህተታቸውም የማይገባውን ብድራት በራሳቸው ተቀበሉ። እችኛዋ paragraph ላይ ምንድን ነው የሚለው? እግዚአብሔርን miss ስላደረጉት ነው የሚለው። የተገለጠበትን ባህሪ አላወቁትም በትክክል። ፍጡር ስላደረጉት፣ በወፍ በሆነ በሆነ ነገር ስለወሰኑት፣ እሱ ያወቁበት እውቀት ተጠያቂነት ህይወት ስላልሆናቸው እግዚአብሔር አለ፣ perform የሚደረግለት አለ፣ የሆነ አካል አለ ውጪ። ስለዚህ የህይወት ስርዓታቸው ለባህሪያቸው የማይገባ ሆኑ፣ ብድራታቸውም እንደ ድርጊታቸው ሆነ ይላል። ቁጥር 28 እግዚአብሔርን ለማወቅ ባልወደዱ መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አልፎ ሰጣቸው ይላል።
እግዚአብሔርን ሊያውቁ ባልወደዱበት መጠን ይላል። ምን አገናኝ አትሉ? እግዚአብሔርን ሊያውቁ ባልወደዱበት መጠን ታልፎ የተሰጡበት ባህሪ አለ። ለእግዚአብሔር የሆነ ነገር ስላላደረጉለት አይደለም የሚለው፣ ከዛ የሚቀድም እሱን ማወቅ የሚባል እውቀት አኑሮላቸው ግልጥ ሆኖ ያለላቸው እሱን እውቅና ሊሰጡት ባልወደዱት መጠን ይላል ለማይረባ አእምሮ አልፈው ተሰጡ ይላል። አያችሁ፣ የአንዳንድ የተጣመሙ ኑሮዎች ጅማሬያቸው እዚህ እግዚአብሔርን ለማወቅ መውደድ መፍቀድ የሚባል ድርጊት ውስጥ ነው። ምንም ጥያቄ የሌለው ነው የምላችሁ። ይገናኛል ብሎ አስቀመጠልን። አምላክን perceive ያደረጋችሁበት፣ እግዚአብሔርን የተዋወቃችሁበት መንገድ የኑሯችሁ ቅኝትን ፈጣሪ ነው ይላል። ይቃኛል ኑሮ አለ፣ ይቃኛል መንገድ፣ ይቃኛል ትዳር፣ ይቃኛል አገልግሎት አለ፣ ይቃኛል ከሰው ጋር አለ ማወቅ ብሎ ነው የተረጎመው። Reject ስታደርጉት reject ያደረጋችሁበት result ኡ የተጣመመ ኑሮ ነው ነው የሚለው። ሰውየውን ማቃናት ያለባችሁ ከእግዚአብሔር ጋር አስታርቃችሁ ነው። ከእግዚአብሔር ጋር እንዲታረቅ ወደ እግዚአብሔር እሱን ሲጠሉ ነው የሚለው፣ በባህሪያቸው ጠማማ ሆኑ ይላል። እችኛዋን እንድናስብ ያስፈልጋል። የኑሯችን ይዘቱ ባህሪው መለኮት በውስጣችን የተገለጠበት ወይም የተዋወቅንበት መጠኑ ነው። ራሱ የባህሪያችን ከእግዚአብሔር ጋር ያለ የኑሮ መንገዳችን እግዚአብሔርን ወደ ነፍሳችን ወደ መንፈሳችን የመጣበት የመገለጡ አይነት ነው ነው የሚለን። ለዚህ ነው በእርሱ ሕያው፣ በእርሱ እንቅስቃሴ functionality፣ በእርሱ personality መኖር በእርሱ ብሎ ሲቀጥል ይሄን አይደለም እሱ ይሄንን ከሆነ አለ፣ ሕያው ከሆነ ጥሪው ምንድን ነው አላቸው። እግዚአብሔርን ከማታውቁበት ወራት ወደምታውቁበት ነው የተጠራችሁት አለ። እምቢስ ብትሉ አለ ቀን ቀጥሯል አላቸው። በዓለሙ ሁሉ ላይ ሊፈርድ ቀን ቀጥሯል፣ የሚፈርደውም ይመጣል። ሮሜ ላይ መጣና ሐዋርያው ራሱ ይሄንን አሁን ሐዋርያ 17 የሰበከው ሰባኪ መጣና ሮሜ ላይ እውነት ነው አለ። ሲተረጉም ሰዎች እግዚአብሔርን ሊያውቁት ባልወደዱበት መጠን አለ ለማይረባ አእምሮ አሳልፈው ተሰጡ። አሁን ይሄንን ልጆቻችን justify እንድናደርግላቸው ይፈልጋሉ። አሁን ባስተምሮት የዘመኑ ወጣት ማለት ነው። Personality ነው ይለዋል። ወንድ ከወንድ ጋር identity ነው የሚል ትምህርት አለ። የተነጠቁት እውቀት አለ። ካላበራህለት ይሄ ቅኔው ነው የሚሆነው። የተወሰደ እውቀት ነው ኑሮን ጠማማ የሚያደርግ ብሎ ነው የነገረን ሰውየው ሐዋርያው። እግዚአብሔር የወጣበት ዓለም ውስጥ ብርሃን ሊኖር አይችልም፣ ጨለማ ነው። ስለዚህ ወንድ የተገባውን አያውቅም ብርሃኑ ስለተወሰደ። እኔ ሁል ጊዜ church history ስማር ከሚደንቀኝ ነገር መካከል የሁለተኛ ዓለም ጦርነትን አስተማሪው መምህሩ የተረጎመበት ቃል ሁሌ ይገርመኛል። ምን አለ? ዓለም በ Enlightenment ፋብሪካዎች ሁሉ እንትን አድርጋለች አለ። First ና Second World War የመጣበትን ምክንያት ሲነግር የተሳካ ጊዜ የነበረ አለ። ዓለም Enlightenment የሚባል season ነበራት አለ። Enlightened እንደሆኑ ብዙ ፋብሪካ የመጣበት፣ ብዙ invention innovation ኖች የነበሩበት ማት ነገር መጥቷል አለ። ሰዎች ያለ እግዚአብሔር መኖር እንደሚችሉ አሰቧል። ያን ፋብሪካ አለን ይላል። ሃሎ ስልክ ሰራን ይላል። ሩቅ ያለ ሰውዬ ሃሎ እያልኩ ነው እኮ ይላል ሰውየው። በቅርብ አንድ አገልጋይ ሲናገር ይሄ ትውልድ እግዚአብሔር የለም አይልም አለ፣ ቢኖርም አልፈልገውም አለ። ቢኖርም አልፈልገውም። ለምን? I know how to use computer አለችኛል።
የአውሮፕላን ውስጥ አግኝቶ ሲመሰክርላት "I don't need him" አለችኝ አለ። "I know how to use computer" አለች። እኔ እናት የህይወቷ እንትን እዛ keyboard ኡ ላይ ያለ መስሏታል። የእኔ እናት እሱ ራሱ password የሆነ ቀን እንደሚጠፋባት፣ የቆለፈችው ኮምፒውተር እንደማትከፍት አልገባትም። የኔ እናት እሱን ሊያውቁ ባልወደዱ መጠን ይሄ generation ይሄ ነው identity አለ አሉ። ብድግ ብሎ ትምህርት curriculum ብሎ አመጡ። ጨለማ ምንም እኮ ጨለማ እኮ ነው። እግዚአብሔር የወጣበት ዓለም ነው የነሱ ብለን ነው የምንተረጉመው እንጂ ለዚህ ደግሞ የምን ማብራሪያ ነው? የለበትም ነው። ስለዚህ እንዲገባቸው logic አይደለም፣ ብርሃን የወጣበት ቦታ ነው ያለው ሐዋርያው። ከእውቀት ሲወሰድ ሰው በጨለማ ይኖራል። ይሄ ወዳጆቼ እዚህ ጋር ልክ እንዳለው አይደለም። በጣም በብዙ ሰዎች የህይወት ተግባር ውስጥ ኑሮ ለምን ተጣመም፣ ሰዎች ለምንድን ነው wrong personality character የምታዩባቸው ከተባለ እግዚአብሔር ተነጥቀዋል ነው። በቃ አንዳንዱ ጨለማውን ታዩታላችሁ። በቃ ተወስዶበታል መብራቱ። ይሄን ሰውዬ ለማቅናት counseling አለ፣ ወደ መብራቱ መመለስ አለበት። አንዳንድ ቦታ ስታዩት የተወሰደበት ነው ትርጉሙ፣ የለውም፣ ጠፍቶበታል። እንደነዚህ ያሉ ነገሮች እውነትን በተቀሙ ሰዎች ነው። እውነት ሰው ይነጠቃል ብሎናል ሐዋርያው። ስለዚህ ባልወደዱበት መጠን ነው ለማይረባ አእምሮ አሳልፎ ሰጣቸው። አመፃን ሁሉ ስሙኝ፣ ወንድ ለወንድ ብቻ አይደለም የተተረጎመበትን ቃል ይሁን። አመፃን ሁሉ፣ ግፍ፣ መመኘት፣ ክፋት ሞላባቸው። ቅናትን፣ ነፍስ መግደል፣ ክርክር፣ ተንኮልን፣ ክፉ ጠባይን ተሞሉ። እግዚአብሔር ስለወጣ ነው የሚለን ወዳጆቼ። የልባቸው ይዘት እንዲሆነ ይላል። Tendency የልባቸው format ኡ ይሄ ሆነ ይላል። አንዳንዴ እንዲህ መመልከት ይጠቅማል። የሚገርማችሁ እንዴት አድርጋችሁ ህይወትን ለመኖር፣ እንዴት አድርጋችሁ ማገልገል፣ እንዴት አድርጋችሁ መውጣት እንዲገባችሁ ዓለማት በዚህ ብርሃን፣ ኑሮ፣ መንገድ፣ ሰዎች በዚህ መተርጎም አለባቸው። እግዚአብሔር የወጣበት ዓለም ነው ያለን። እነዚህ ያሉበት የሰው የግለሰብ ሊሆን ይችላል። አምላክን የሚጠሉ፣ የሚያንገላ፣ ትዕቢተኞች፣ ትምክተኞች፣ ክፋትን የሚፈላልጉ፣ ለወላጆቻቸው የማይታዘዙ፣ የማያስተምሩ፣ ውል የሚያፈርሱ፣ አይገርምም? ፍቅር የሌላቸው፣ ምሕረት ያጡ ናቸው። እንደነዚህ ለሚያደርጉት ሞት ይገባቸዋል የሚለው የእግዚአብሔር ሕግ አያውቁ እያወቁ ይላል። እነዚህን የሚያደርጉ ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም። ከሚያደርጉት ጋር በቃ friend ናቸው። አድርግ ነው የሚሉት፣ Okay ነው የሚሉት። የለማ እነሱ ጋር የጠፋው ጨለማ ለሌላ ሰውዬ ብርሃን መሆን አይችልም። በግልጥ ነው መጽሐፍ የተረጎመልን። የወንጌል ጥሪ ህይወት መኖርን፣ ህይወትን፣ መንቀሳቀስን፣ personality identity ን በእርሱ ነው ያለው። ስለዚህ ወደ እርሱ ኑ ነው ጥሪው፣ ወደ እርሱ ኑ ነው። ለዚህ ነው ዘዳግም ላይ እርሱ ህይወትህና የዘመንህ ርዝመት፣ እርሱ ምኔ ነው? ህይወቴ ነው። ሃሌሉያ። ሃይማኖቴ አይደለም። God is not my religion, God is my life። እግዚአብሔር religion አይደለም የኔ። እግዚአብሔር አለቃ አይደለም፣ የሃይማኖት አለቃ አይደለም፣ የሆነ ሰውዬ አይደለም፣ የዚህ ቤት መሪ አለቃ አይደለም። His life ነው። ለልጆቻችን ለትውልዳችን ወንጌላችን ወደዚህ በቃ ወደ ሃይማኖት የሆነ ጥሪ አይደለም፣ ወደ ኢየሱስ የሆነ ጥሪ፣ ወደ ህይወት የሆነ ጥሪ ነው። ልክ እንድትሆን ነው። የወጣበት ዓለም ውስጥ ጨለማ አለ ነው። እግዚአብሔር ሐዋርያው ለአሕዛብ ሲተረጉምላቸው ህይወት ነው አለ። ህይወት ከሆነ function ኣችሁን ይፈጥረዋል አለ። Personality ያችሁ ይሆናል አለ። በእርሱ ኑ ወደ እሱ አለ። ለዚህ ነው ልክ ነው አለ። Offspring ኡ ነን አለና እሱ ብቻ ሳይሆን እሱ በተተረጎመበት እኛ መተርጎም አለብን አለ። እሱን በእነሱ ባህሪ ሕያው አደረገውና በህይወት አለ እኛን ይመስላል ካለ በኋላ ግን በእርሱ ደግሞ ህይወታቸው የእሱ ዘመዶች ደግሞ ከሆናችሁ አለ። እሱ የእኛ ዘመድ ከሆነ ህይወት ሊኖረው ያስፈልጋል አለ። እኛ የእሱ ዘመዶች ከሆንን የእሱ አይነት ህይወት ያስፈልገናል አለ። ግሩም ሐዋርያ አይደለም? እሱን በእነሱ ሕያው አደረገውና ሕያው ከሆነለት በኋላ አዎ እሱማ ሕያው የዘመዶቻችን ከሆነ አለ፣ አዎ እሱ በህይወት መኖር አለበት ሲሉ እውነት ነው አለ ህይወት አለው ካለ በኋላ እሱን በእነሱ ሕያው ካረገው በኋላ የእነሱን ደግሞ ህይወት በእርሱ ህይወት ማቃኘት። እንግዲያውሳ እሱ በህይወት ካለ እናንተም የእሱ ዘመዶች ስለሆናችሁ offspring ስለሆናችሁ በእርሱ ደግሞ መኖር፣ በእርሱ ደግሞ መንቀሳቀስ፣ በእሱ ደግሞ identity አለ። ባለቅኔዎቻችሁ ብለውታል። ከዛ ምን አለ? ይሄንን ወደ ማወቅ ተጠርታችኋል። ኑ ወደዚህ አላቸው። ካለማወቅ ወደ ማወቅ። እችን ዛሬ ወቁ። ወንጌል ወደ ምን የተጠራንበት ነው? እግዚአብሔርን ወደ ማወቅ የሆነ ጥሪ ነው። ካለማወቅ የሚያስፈርደው ምንድን ነው ያለ? አለማወቅ ብሎ ነው የተረጎመው። ስለዚህ እግዚአብሔር ምናችን ነው? ህይወታችን። እስኪ ቆም እንልና አንተ ህይወቴ የዘመኔ ርዝመት ነህ እንለዋለን። 2 ደቂቃ እንጸልያለን።